ነው። ለምሳሌ አንዳንድ ሰዎች እዚህ ያሉ የሚያውቁኝ የዛሬ 20 ዓመት ምናምን የምንተዋወቃቸው ሰዎች ወታደር ቤት ውስጥ ፎቶ አልነሳም ነው። ፎቶ አብሬ ከተነሳው ንጉስ ስሆን አብረን ነበርን ታሳያለህ እያልኩ ማለት ነው። ጠይቋቸው አሉ። ባድመ ሳሞራ ጋር አብረን ነበር፣ ንጉስ ስሆን እንዲህ ትሆናለህ እለው ነበር። አለ አሁን በህይወት ማለት ነው። የሆነ ታዜርም አለ። ለመለስም ነግሬዋለሁ። መሀላችን አንድ ሰው አለ እንጂ ብዬ ነግሬዋለሁ። ሚስጥር አልመሰለኝም። መጀመሪያ ባይዞ ስናገር ሰው ይስቃል፣ ብዙም ክፉ አልወሰደውም። CC ስራ አስፈጻሚ ምናምን ከሆንኩ በኋላ ነው እንደ እኪ ሰውዬ አይነት ነገር የተፈጠረ ነው። መጀመሪያ ቀልድ ስለሚመስለው ሰው ብዙ አይቀየመኝም ነበር። እኔ ደግሞ መደበቅ ጀመርኩኝ። ድሮ አላፍርም፣ እናገራለሁ ዝም ብዬ። ሩዋንዳ እያለን በጣም ጩጬ ነበርኩ። አንዲት ፈረንሳይ ሴት ትወደኛለች ምላ ልጅ ስለሆንኩ ማለት ነው። እና ወደ ፈረንሳይ ይዤ ልጥፋ ትለኛለች። እና አለቀስኩ። እንዴት ብትንቀኝ ነው እኔ ንጉስ መሆን ሰውዬ። ያኔ ፍራቻ የለም። በኋላ በኋላ ላይ ወደ CC ስመጣ ጠቅላይ ሚኒስትር መሆን ያስባል ምናምን በጣም ዱላ እየበዛ ሲሄድ መደበቅ ጀመርኩ ማለት ነው። ግን አትደብቁ፣ ውስጣችሁ ካለ አትደብቁ፣ ግን ስሩበት። ስትሰሩበት ለሆነ ክብር ለሆነ ምናምን ሳይሆን የሚሳካ ህልም ከሆነ ማለት ነው። ብዙ example አለ። እነዚህ discuss የምናደርገው ሌላ ቀን፣ አሁን ጊዜ አይኖረንም። ግን time መጠቀም በሄዳችሁበት ቦታ አንድ ቀን እንትን ብላችሁ እያሰባችሁ የምታነቡ እያሰባችሁ የምትሰሩ ከሆነ ጊዜን ለመጠቀም እድል ይሰጣል። ያ ካልሆነ ግን ጊዜ ይባክናል። ብዙ ሰው እዚህ ውስጥ ያለ ሰው ብዙ ነገር ማድረግ ይችላል። Infinite potential አለው ሰው። ያን potential መንዝሮ መጠቀም ላይ ነው ችግር ያለው። Unlimited resource ነው፣ ደግሞ ደግመህ የማታገኘው resource ነው። አንዴ ከሄደ ሄደ ነው። ነፃ ነው፣ ርካሽ ነው፣ priceless ም ነው። ይህንን ጊዜ አውቆ መጠቀም እያለፈ ሲሄድ ችግር ስላለው ሶስት level አለው ጊዜ። First level የሚባለው ወንዝ ነው። ሲፈስ ታየዋለህ። የሄደው ሄዷል። አንተ የምታየው ሁል ጊዜ ውሃ ነው። አሁን የምታየው ውሃ ግን ትናንት አልነበረም። አዲስ ነው እየፈሰሰ የሚሄደው፣ እንደ ወራጅ ውሃ ይወሰዳል። ሁለተኛው በዚሁ በወራጅ ውስጥ ያለው linear time የሚባለው በ linear ጊዜ የሚወሰደው ትናንትና spent ያረከው cash ነው፣ የከፈልከው cash። ምሳ በልተህ once ካንተ ወጥቶ ወደ ሬስቶራንት ከተከፈለ በኋላ ያንተ ገንዘብ አይደለም። ትናንትና እንደሱ ነው። ዛሬ ደግሞ በእጅ ያለ cash ነው። ነገ ደግሞ ቼክ፣ ቼክ ማለት በእኛ ያልተመነዘረ ገንዘብ ማለት ነው። ቼኩ አለ ግን መንዝረህ ገንዘብ አላረከው። እንግዲህ የትናንትናው spent ሆኗል፣ በልተህበታል፣ ጠፍቷል። ዛሬ cash አለ፣ ነገ ሊመነዘር የሚችል cash አለ። እንዴት ትጠቀምበታል? It's up to you፣ የራስህ ጉዳይ ነው የሚወስነው እሱ። ሁለተኛው level dimensional የሚባለው ጊዜ ውስጥ urgency አለ፣ urgent አለ፣ opposite ኡ ደግሞ አለ፣ non urgent አለ። ጊዜ ውስጥ እንደገና important አለ፣ non important አለ። እዚህ ውስጥ በ quadrant ተከፍሎ ሲታይ የመጀመሪያው ይሄኛውን ብንወስድ urgent ነገሮች፣ non important ጉዳዮች በጣም ሲይዙን busy ነን፣ ደክሞናል፣ ጠብ የሚል ነገር የለም። Non important ጉዳዮች እና non urgent የሆኑ ደግሞ lazy ያደርጉናል። Laziness እና busyness ደግሞ deprioritize እናደርግ ያደርገናል እና እዚህ ያስገባናል emergency ውስጥ። ለምሳሌ ሰው physical exercise ቢሰራ ጥሩ ነው ለጤናው። Busy ነኝ ብሎ ካልሰራ ሲቆይ ስኳር ይሆናል፣ ሲቆይ ኮሌስትሮል ችግር ያመጣል ማለት ነው። መጀመሪያ ላይ ጊዜ እያለው አይጠቀምበትም፣ በኋላ emergency ሆኖ ኦፕሬሽን ውስጥ ይገባል። ከስፖርት አንጻር ብናይ ትምህርትም፣ ንባብም፣ ስራም ማንኛውም ነገር መጀመሪያ ካላገጥንበት አይጠፋም፣ ይደመርና እዚህ ይመጣል። Emergency minimize አድርጎ important ነገር ግን በጣም urgent ሳይሆን በመስራት prioritize በማድረግ ማሳካት ሁለተኛው dimension የሚባለው።
እሱን miss ካደረግን ሁሉ ነገር urgency ውስጥ ይገባል፣ እንቸገራለን፣ በጣም እንደክማለን፣ ግን ጠብ አይልም ማለት ነው። ሶስተኛው dimension ጊዜ calendar time አለ፣ opportunity time አለ፣ life time አለ። Life time የሚባለው ትወለዳለህ፣ ታድጋለህ፣ ትሞታለህ። እዚህ ጋር ሰው